ሰላም ጤና ይስጥልን። የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በዙቤዳ በቀጣይ ክፍል መጥቻለሁ። ዙቤዳ፣ ደራሲ አሌክስ አብርሃም፣ ተራኪ መክሊት። አንዲት መርፌ ስንቱን ቀዳዳ ትስፋው። ዙቤዳ ስልክ ደወለችና አብርሽ አለችኝ። ድምጿ ውስጥ ምቾት አለ፣ አይጎረብጥም። የዙቤዳ ድምፅ ከዙቤዳ ቆዳ የተቀመረ ይመስለኛል። ቆዳዋ ደግሞ ድምጿን የለበሰ፣ ሁለቱም ነፍሴን ይለሰልሱኛል። ወይ የኔ ቆንጆ፣ የኔ ማር፣ የኔ ለስላሳ፣ የኔ ሀር፣ የኔ ፍቅር፣ የኔ ደስታ፣ የኔ ሳቅ፣ የኔ ፌሽታ፣ የኔ ሐሴት፣ የኔ ዙቤዳ ዝም ብላ ስታዳምጠኝ ቆየችና ዝምታዋ እስክሪብቶና ወረቀት ይዛ ያልኩትን ሁሉ የምትመዘግብ ነበር የሚያስመስላት። ረጋ ብላ አባባ ሊያናግሩ ይፈልጋሉ አለችኝ። ምን ብዬ በድንጋጤ ዝም አልኩ። የጨው አመድ ይሄማ ቀልድ ነው። ዜድ አንቺ ደግሞ በማይቀለደው ትቀልጃለሽ። ወላሂ እየቀለድኩ አይደለም አብርሽ አለችኝ። ረጅም ዝምታ መሃላችን ሰፈነ። ምነው ድምፅ ጠፋ? አንበሳ ገላለው የሚለው ባልሽ ቅጠል ሲንኮሻኮሽ ገደል ገባልሽ ብላ በሚያምር ሳቋ ተቅጨለጨለች። ይኸው ናት የኔ ዙቤዳ። በየትኛውም አስጨናቂ ሁኔታ ውስጥ ብትሆን ወይ ፍንክች ከሳቋ። የተረጋጋች እርጋታዋ ደግሞ የሚያረጋጋ ደግሞ እሷ ላይ ብቻ አይቆምም፣ ይተላለፋል እንደ ሽቶ ከእርሷ ላይ ይነሳና በመረጋጋት ጠረኑ ነፍስን ያውዳል። አባባማ ቅጠል ብቻ አይደሉም፣ ትቀልጃለሽ እንዴ? ግንድን የወደቀብኝ አልኳት። አባባ የምትላቸው አባቷን ጋሽ ጀማልን ነው። በጣም የሚገርመኝና የሚደንቀኝ ነገር የዙቤዳ እህትና ወንድሞች በሙሉ አባታቸውን አንቱ እያሉ ነው የሚጠሯቸው። አንድ ቀን ታዲያ ዙቤዳን ጠየኳት። ዜድዬ እንዴት አባትሽን አንቱ ትያለሽ? ትልቅ እህቴ ዛህራ አንቱ ስትል ሰማው፣ በዛው ቀጠልኩ። የኔ ታናናሾችም አንቱ ነው እኮ የሚሏቸው አለችኝ። ትልቅ እህቷ ዛህራ ጋር የዛሬን አያድርገውና እንግባባ ስለነበር ዛህራንም ጠየኳት። ዛህራ አባት አንቱ ይባላል እንዴ? ትልቅ ወንድማችን አንዋር አንቱ እያለ ይጠራቸው ስለነበር በዛው ለመድኩ አለችኝ። ሲወርድ ሲዋረድ የመጣ አንቱታ። በጣም የሚያስቀው ታዲያ የመጀመሪያው የአንቱታው ጅማሬ ትልቁ ልጅ ኡስማን ሲሆን የጋሽ ጀማል ልጅ ሳይሆን ገና ትዳር እንደመሰረቱ ልጅ ሳይወልዱ በፊት አብሯቸው መኖር የጀመረ የጓደኛቸው ልጅ ነበር። ከዛ በኋላ የተወለዱት ሁሉ አባታቸውን አንቱ እያሉ ቀጠሉ። የዙቤዳ አባት ጋሽ ጀማል የተፈሩ የተከበሩ የአገር ሽማግሌ፣ በዛ ላይ አዱንያ ሞልቶ የተልከሰከሰላቸው ሀብታም ናቸው። በዓመቱ ለረመዳን ዝሆን የሚያካክሉ በሬዎች እያረዱ ሰደቃ ያበላሉ፣ ምስኪኖችን ያስፈጥራሉ። ቤታቸው አስፈሪ ግርማ ሞገስ አለው። ወደ ላይ የአጥሩ ግንብ ርዝመት እንኳን ተራማጅ ፍጥረት በራሪም አዋፋት የሚዘሉት አይመስሉም። በዛ ላይ አጥሩ ጫፍ ላይ የተጠማዘዘው ሽቦ አንዳንዴ የነዙቤዳን አጥር ስመለከት ከመኖሪያ ቤትነት ይልቅ በሰሩት ወንጀል የዘላለም እስራት የተፈረደባቸው አደገኛ እስረኞች የታጎሩበት እስር ቤት ይመስለኛል። ታዲያ ፍቅር የሚባል ጉድ የማያሻግረው ወንዝ የማያዘልለው ከፍታ የለምና መሰላል ሆኖ ይሄን አጥር አዘለለኝ። ምን ማዘለል ብቻ፣ ግቢውን አልፌ የዋናውን ቤት በር በርግጄ እነ ዙቤዳ ሳሎን እዛ የሚያምር ምንጣፍ ላይ ከነ ጫማዬ ስቆም ቤተሰቡ ተበጣበጠ። ዙቤዳ የምትባለውን ወርቅ የሆነች ልጃቸውን አፍቅሬ አገባታለሁ አልኩ። ዙቤዳም ብትሆን የምትይዝ የምትጨብጠውን እስክታጣ አፍቅራኝ ነበር። ግን ዙቤዳ እንደኔ ማሬ፣ ፍቅሬ፣ ጂኒጃንካ አትልም። ዝም ብላ ዓለምን በሚያስረሱ ውብ አይኖቿ የፍቅር ጅረት እያጎረፈች ነፍሴን በሐሴት ታረሰርሰዋለች። ዶሮ እንቁላሏን አቅፋ በሙቀቷ ጫጩቶቿን እንደምታስፈለፍል ዙቤዳም በሩህሩህና ደግ ጸባይ እቅፍ አድርጋኝ ከዚህ ዓለም በሻገተና በክፋት በበሸቀጠ ቅርፊት የተጠቀለልኩ እኔን በፍቅር ትወልደኛለች። በዓይኗ እቅፍ አድርጋ ታሞቀኛለች።
ዓይን የተፈጠረው ሁሉን ለማየት ነው ሲሏችሁ አትስሙ። የዙቤዳ ዓይን የተፈጠረው እኔም ብቻ ለማየት ነው። አቤት ዙቤዳ ማየት ስትችልበት! አስተያየቷ ቅን ያለው፣ አስተያየቷ ጀግና ያደርገኛል። አስተያየቷ ሁሉ ነገሯን እንደሰጠችኝ የሚያረጋግጥ የብርሃን ፊርማ ነው። ዙቤዳን በሙሉ በልቤ ያፈቅራታለሁ። እናቷ ቢመክሯት፣ አባቷ ቢዝቱና ቢቆጡ፣ ወንድሞቿ በቀን ሁለት ጊዜ ጠዋትና ማታ ቢሸልሉ ቢፎክሩ፣ ዙቤዳ የኔ የፍቅር ሰው ወይ ፍንክች። አብርሽን እወደዋለሁ ወላሂ እወደዋለሁ ብላቸው እርፍ። ወንድሟ የዙቤዳን ነገር አልሆን ቢለው እኔ ጋ መጣና ለቀቅ አድርጋት አለኝ። ዜድን እወዳታለሁ፣ እግዚአብሔርን እወዳታለሁ አልኩታ። በዛ በዚህ በመሃል ላይ ታጠረ ፍቅር በየእምነታችን ለአንድ ፍቅር አምላኮቻችንን ምስክር ጠርተን ወይ ፍንክች አለን። ቤተሰቦቿ ግራ ቢገባቸው ሳይመርቁንም ሳይረግሙንም ግራ እንደገባቸው በቆሙበት እኛም ፍቅራችንን አይናቸው ስር ቀጠልን። ይሄ የዙቤዳ እኔን ማፍቀሯንና ፍቅሯንም አፍ አውጥታ መናገሯ እነ ዙቤዳ ቤት ታላቅ ታሪካዊ ድፍረት ተደርጎ ተመዘገበ። የቅድም ቅድም ቅድም አያቶቿ ሁሉ ይህን ድፍረት ቢሰሙ መቃብራቸውን እየፈነቃቀሉ ተነስተው ሐዘን ይቀመጡ ነበር። እንደ ቤተሰቦቿ አባባል ይሄ አብርሃም የሚባል ልጅ ወይ አንድ ነገር አስነክቷታል ወይ እህታችንን ኢብሊስ ተጠግቷታል አሉ። ወንድሟ ራሷ ዙቤዳ ናት የነገረችኝ። ኢብሊስ ምንድን ነው ዜድዬ አልኳት። ዙቤዳን ስሟን ሳቀናጣው ዜድ አደርገዋለሁ። ኢብሊስማ የሸይጣን አለቃ ነገር ነው አለችና ከት ብላ ሳቀች። አሁንስ ወንድምሽ አበዛው፣ ወይ አንቺ ትርጉሙን አሳስተሻል ወይ ወንድምሽ ነገር ፈልጎኛል እንዴ! አሁን ለእኔ አለቃነት እንደው ምን አለ ተራ ሴጣን ቢያደርገኝ። የኔ ቆንጆ ተራ ሴጣንማ ብትሆን እንዲህ በፍቅር አታሳብደኝም ብላ በፍቅሯ ታሳብደኝና በሆነ በምወደው አስተያየት አይኖቿን ጣል ታደርግብኛለች። ባየችኝ ቁጥር የሆነ ማዕረግ የተጨመረልኝ ይመስለኛል። የኔ ማር እንዴት እንደማፈቅራት እኮ! ስትስቅ ብዙ ቀን ምኗ እንደምስማት ታውቃላችሁ? ጥርሷን። ያው ጥርሷን ስሜ ስመለስ እግረ መንገዴንም ከንፈሯንም መዘየሪያ አይቀርም ታዲያ። እውነቱን ለመናገር ለዙቤዳ ነፍስህን ስጥ ብባል እሰጣለሁ፣ እሳሳላታለሁ። ሰው ሲያያት የምታልቅብኝ ነው የሚመስለኝ። እንደ ጣፋጭ ከረሜላ ስሟ አፌ ውስጥ ሲሟማ ይሰማኛል። ፈሳሹ በጉሮሮዬ አድርጎ ልቤን ሁሉ አረስርሶ እስከ እግር ጥፍሬ ውስጤን ሲያጣፍጥ ይታወቀኛል። እኔ ራሴ ትልቅ ጣፋጭ የሆንኩ ይመስለኛል። ንግግሬ ሲጣፍጥ ለራሴ ይሰማኛል። ዙቤዳ ስሟ ከፊደላት አይደለም የተጻፈው፣ አክቹፓርስ ደፋርትሄ ምናምን ከሚባል በገነት ከሚገኝ ፍሬ ጭማቂ ነው ተቀምሞ የተሰራው። ይሄ ፍሬ መልእክቶች ለዓመት በዓል ለሚመገቡት ጣፋጭ ፍሬ ነው። ቅርጹ የብርቱካን አይነት ሆኖ ልጣጩ ከብርሃን የሚሰራ። እሰይ ዙቤዳን እንዲህ ሳደንቃት ሳሞግሳት ባይወጣልኝ ደስ ይለኛል። ይገባታል የኔው። ዙቤዳን ሀገሬን ትመስለኛለች። እትብቴ የተቀበረባት አገሬ፣ ፈገግታዋ ባንዲራዬ፣ አይኗ መከላከያ ሰራዊቴ፣ ብቸኝነት የሚባል ጠላቴን አደባይቶ የደስታ ባንዲራዬን በልቤ ግዛት ላይ ከፍ አድርጎ የሚያውለበልብ ፍቅሯ በምድር የተደበቀ ነዳጅና የከበረ ድንጋይ፣ ታማኝነቷ የሀገር ሚስጥር፣ በየዙሪያዋን ድንበር ካለ እኔ ካለ ልጇ ፍቃድ ማንም የማያልፈው፣ እኔ ግን የምድህበት ዳዴ የምልበት የምቦርቅበት ለወግ ለማዕረግ የምበቃበት ምድሬ ዙቤዳ ሀገሬ ናት። የትኛውንም የመኖሪያ ቤት አጥር ከውጭ ወደ ውስጥ መዝለል ይከብዳል። ከውስጥ ፍቅር ገፍቶት ለሚወጣ ግን ቀላል ነው። ዙቤዳ ከታላቁ ቤታቸው እየወጣች ለ2 ዓመታት ዓለማችንን ቀጭተናል። ዓለማችን መተያየት ነው። ዓለማችን መነካካት ነው። ዓለማችን እኔ እሷ አጠገብ እሷ ምን አጠገብ መቀመጣችን ነው። ያ ጊዜ ማንም ምንም የማይልብን ጊዜ ስለነበር ለእኛ ሰርግና ምላሽ ሆኖልን ነበር። ፍቅራችን ሲጀመር ቤተሰቦቿ ያን ያህል አላሳሰባቸውም። ሲደጋገምም ልጃቸውን አጫዋች ያገኙ መስሏቸው ወንድሞቿ እምብዛም ፊታቸውን አላጠቆሩብንም። እንደውም ወንድሞቿ ወደ ሱቃቸው ብቅ ስል በወዳጅነት ያስተናግዱኝ ነበር።
ሲቆይ እህቷ ዛህራ አይነ ውሃዬ እንዳላማራት ለዙቤዳ ነገረቻት። አይነ ውሃ ምንድን ነው ግን? በጣም ሲቆይ ያበጠው ፈነዳ። ቡም። ዙቤዳ ጋር ሱቃቸው ጎራ ብዬ እያወራን ስንጫወት ቆየንና ልወጣ ስነሳ ያው ጊዜ እንደምናደርገው ከንፈሯን ሳምኳት። አቤት የዙቤዳን ከንፈር መሳም የተላጠ ኤሌክትሪክ ሽቦ መሳም ነበር ለኔ። የሆነ ብልጭ የሚል ነገር ሁሉ አይምሮዬ ውስጥ ይፈጠራል። ይህን ከንፈሯን ከምኑ እንደሰራው እንጃ። እንግዲህ ልክ ዙቤዳን ስስማትና የዙቤዳ ታላቅ እህት ዛራ ወደ ሱቅ ስትገባ እንደ ሂሳብ ቀመር ልክ መጣ። ተገጣጠምን። እህቷ በአይኗ በብረቱ ስንሳሳም ስታየን በብረት ዱላ አናቷን የነረቷት ይመስል ደርቃ ቀረች። ዛራ የዙቤዳ እህት በቃ ደረቀች። እንደው ድንጋጤዋን ስመለከተው ድንገት ሳታስበው እሷን የሳምኳት እንጂ እህቷን ስስማት ያጋጠማት አትመስልም። አደራረቋን ላየ ሰው እንደገና ነፍስ ዘርታ ትመለሳለች ለማለት ይከብደዋል። ጦርነቱ ተጀመረ። ከዛን ቀን ጀምሮ ቤተሰቡ በሙሉ ሐሳቡ በሙሉ ሀብቱ ሙሉ ዘመዱ የሞቱትንም ሳይቀር እያስነሳ እኔና ዙቤዳ ላይ አሰለፈ። እኔና ዜድዬ ደግሞ የማይታየው የእሳት ሰረገላ አገሩን ሁሉ ከቦ እኛን ሲጠብቅ ይታየን ነበርና ማንንም አንፈራም ነበር። ፍቅር ድሮም እዚህ ሱቅ ሲልከሰከስ አላማረኝም ነበር አለች ዛራ። ዘር ቆጠራው ተጧጧፈ። በዘራችን እንዲህ አይነት ውርደት ቅሌት እየተባለ የአያታቸው ጨዋነት፣ የእናታቸው ትሁትነትና የተመሰገነ ባህሪ፣ የአክስቶቻቸውና የአጎቶቻቸው ልጆች የልጅ ልጅ ስመ መልካምነት ተነሳ። ይህ ሁሉ የታሪክ ብራና የተዘረጋው በዘር ማንዘራችን ኃጢአት የፈጸመ የለምና ኃጢአተኛዋ ዙቤዳ ትወገር ትሰቀል ለማለት አልነበረም። እኔ ለዙቤዳ እንደማልመጥናት ለማሳመን እንጂ። ዝም ብለው ደከሙ እንጂ እኔስ የገረመኝ ምን ሆነና ዜድዬን አልመጥናትም፣ ግን ትወደኛለች። እንግዲህ እንኳን አያት ቅድመ አያት አስከሰው ዘር ጅማሬ ወደ ኋላ ቢቆጥሩ እኔ ምን ላድርግ? ወደድኳታ። የኔና ዙቤዳን ግንኙነት በመጥፎ ከሚመስሉት ሰዎች መካከል ቀንደኛው የዙቤዳ ወንድሞች ጋር ጓደኛ የሆነ ነቢል የሚባል ልጅ ነበረ። ነቢል በጣም የሚያሳፍር ባህሪ ያለው ልጅ ነበር። ስራ አይሰራም። መርካቶ ለመርካቶ እየዞረ ለሀብታም ይላላካል። ያው መላላኩን ስራ ይለዋል። ለዙቤዳ አባትና ወንድሞችም በዚሁ መላላኩ ቤተሰብ ለመሆን በቅቷል። ታዲያ ገና ሳያውቀኝ ስሜን በማጥፋት ስራ ተጠመደ። አንድ ቀን ቤተሰቡ በዙቤዳ ጉዳይ ሳሎኑን ሞልቶ ሲታመስ ይኸው ነቢል መርዙን ረጨ። አብርሃም የሚባል ልጅ ጫት ቤት ለጫት ቤት፣ መጠጥ ቤት ለመጠጥ ቤት የሚዞር ሱሰኛ ነው። እህታችን አጠገብ ድርሽ እንዳይል አንድ ነገር ማድረግ አለብን አለ። ይታያችሁ ዙቤዳ እዛው ፊቱ ተቀምጣ እኮ ነው እንዲህ የሚዘባርቀው። እኔ የዜድ ንብረት ነኝ። ባለፊቱ ፊት ስለሚያውቀው ንብረት ይዘባርቃል። የዜድ ፊት ቲማቲም እንደመሰለ እንኳን አልታዘበም። አውቃለሁ ስሜ በክፉ ሲነሳ ፊቷ እንዴት እንደሚቀየር። እንግዲህ ይሄ ልጅ ከባለቤቷ የበለጠ አውቃለሁ ብሎ ቡዳል ሲሆን ምን ይባላል? እህታችንን ሲል ማን ቢወልድ ማን ትላለች ዙቤዳ በሆዷ። እኔና ዜድ ነቢ ዙቤዳ እንደሚከጅላት ጠንቅቀን እናውቃለን። እንደውም አንዴ አፍ አውጥቶ ጠይቋታል። አሁን አፉ ሞልቶ እህታችን ሲል አያፍርም? እንደውም እዛ ሱቅ ተኮራምቼ ስውል አንዳንዴ ዙቤዳ እጄን ይዛ ወስዳ ሻይ ቡና እንበል ካላለችኝ እግሬን አላነሳም። እንኳን ጫት ቤት ልዞር እንደው አንዳንዱ ሰው ብለው ከሰሙት የሚናገረውን አያውቀውም። የነቢል ዘመቻ እንኳን ያው የገበያ ግርግር ለሌባ ያመቻል እንደሚሉት ነው። ዙቤዳን ያወቅኳት እዚህ ቄራ አካባቢ ከቡልጋሪያ ከፍ ብሎ የከባድ መኪና ዕቃ መለዋወጫ ሱቅ ውስጥ በሻጭነት ተቀጥሬ ስሰራ ነበረ። ሱቃቸው ከምሰራበት ሱቅ ጎን ሲሆን ሱቆቻችን የድንጋይ ቤቶች ስለነበሩ ይቀዘቅዛሉ። ጠዋት ወንበር ውጪ ጋር እናወጣና ፀሐይ እንሞቃለን። እነ ዙቤዳ ሱቅ በር ላይ የአንድ ትልቅ ሕንፃ ጥላ ስለሚያርፍ ፀሐይ ፍለጋ እኔ ወደምሰራበት ሱቅ በር ጠጋ ብላ ነበር የምትቀመጠው። እኔም ወንበር አወጣላትና ጎን ለጎን ተቀምጠን ፀሐያችንን እየኮመኮምን እናወራለን። አንዳንዴ እህቷም አብራን ትኖራለች። ብዙ ጊዜ ግን ብቻችንን ነን። ይሄ ቅርርብ ስቦ ስቦ ስጋችን ፀሐይ፣ ነፍሶቻችንን ፍቅር ይሞቁ ጀመር። አንድ ቀን ዙቤዳ ከመሬት ተነስታ ይሄ ሳይ ሱስ ሆነብኝ አለችኝ። ያዝ እንግዲህ በኋላ ፍቅራችን ከለየለት በኋላ አንተም አይ ሱስ ሆነብኝ ማለቴ ነበር የማገባ ሆንክ እንጂ ብላ አስቃኛለች። እሷም ስለማይገባት እንጂ እኔም ሱስ ሆናብኝ ነበር። ዙቤዳ ከቤት ወጥታ የማታውቅ ውብ ልጅ ነበረች። ፀሐይ ሲነካት ታብረቀርቃለች። ቆዳዋ ወርቃማ ነው። አላፊ አግዳሚው በአፍጢሙ እስኪደፋ አንገቱን ጠምዝዞ የሚመለከታት ልጅ ነበረች። እንደው ስለወደድኳት ሳይሆን ዙቤዳ ከቤተሰቦቿ አንደኛ ቆንጆ ነበረች። መመኪያቸው የቤተሰቡ መመኪያ። ታዲያ እቺ ልጅ ይዤ ነው ሁል ጊዜ ሱቃችንን ዘጋግተን በአፍሪካ ህብረት መንገድ ክንዴን ተደግፋ በፍቅር የምንንሳፈፈው። አቤት ያንን መንገድ ስወደው። አባቷ ጋሽ ጀማል ታዲያ መክረውም ዘክረውም በዘመድ አዝማድ ልጃቸውን አስመክረውም አልሆን ሲላቸው ረጋ ብለው ሲያስቡ ቆዩና ዙቤዳ አሏት ልጃቸውን። አቤት አባባ። እስቲ ልጁን ጥሪውና እንየው አሉ። ወንድምና እህቶቿ ተበሳጩ። እንዴት አንድ ዱርዬ ቤት ድረስ ይምጣና ላናገር ይላሉ አባባ አሏቸው። እንኳን ፊት ሰጥተውት ልጁ አይናውጣ ነገር ነው አባባ አለች የዙባይዳ እህት። ሚሊየን ጊዜ ስለ አይናፋርነት ነግራኛለች። በፊት ፀሐይ ስንሞቅ ዛሬ ተጣላንና ግድ የለም ቢሆንስ እንየው ማለት ምን ጉዳት አለው? እኔም እናታችሁ የምናናግረውና የምንወስነው እንወስናለን ብለው ቆጣ አሉ። ልጆቹም ደንገጥ ብለው ዝም አሉ። ግን አባባ እስከ ዛሬ እንዴት አላወቁትም? ቄራ ሱቃችን ጎን ተቀጥሮ የሚሰራው ልጅ እኮ ነው አለች ዘምዘም የምትባለው ሁለተኛዋ ልጅ። ጋሽ ጀማል አሰብ አሰቡና አሃ ይሄ ቀይ መኪና የሚይዘው ልጅ ነው ብለው ጠየቁ። ቀይ መኪና የሚይዘው አሰሪ ነው። ኧረ አባባ እሱን እንኳን መኪና ሊይዝ ለእግሩም ደህና ጫማ የለውም፣ የሆነ አንጀት የራቀው ላንጊሳ ነገር ነው አለች ዛህራ። አንቺ እንዲህ አይባልም፣ ዱንያ ተአላ ዘንዳ ነው፣ የምን ትዕቢት ነው አሉ የዙቤዳ እናት በቁጣ። ዛህራ ደንግጣ ዝም አለች። እቺ ጉረኛ የዛህራ ጉራ ልክ የለውም። ትዕቢቷም በጓደኞቿ ሁሉ የታወቀ ነው። ስለ ሁሉም ነገር ከኔ በላይ አዋቂ የለም የምትል ልጅ ነበረች። እኔንማ ጥምጥ አድርጋ ነው የያዘችኝ። ሴት ልጅ ጉረኛ ስትሆን እንዴት ያስጠላል! ባይሆን ኩሩ ስትሆን ይሻላል። የሆነው ሆኖ የዙቤዳ አባት ሊያናግሩኝ ወስነው እንድጠራ አዘዙ። ዙቤዳም ጠራችኝ። አባቷ ሊያምኑ መንገድ መጀመራቸውን ገምታ ነበር። ታዲያ ዜድዬ ጋር ተገናኝተን ወደ ቤታቸው መንገድ ስንጀምር ቀድማ መከረችኝ። አብርሽ ወዬ ዜድዬ፣ አይዞ ቤት ስትገባ ጫማህን አውልቅ እሺ። እሺ። ደግሞ ማስቲካ ባፍህ እንዳትይዝ፣ አባባ ማስቲካ የሚያላምጥ ሰው አይወዱም። እሺ ብዬ ባፌ ያዝኩትን ማስቲካ ልተፋው ስል ማነውን አለ ቤት ስትደርስ ነው ያልኩ አለችና ሳቀች። እኔ አልሳኩም፣ ተጨናንቄ ነበር። ማስቲካዬን ወደ አፌ መልሼ ምክሯን ማድመጥ ጀመርኩ። ደግሞ አብርሽዬ ብዙ እንዳታወራ በእኔ ለምደ እንዳትቀባጥር የኔ ማር። ፈገግ አለች። ሌላው አዎ ነገር ለማለሳለስ ብለህ አንድም ነገር እንዳትዋሽ፣ የሆነውን የተሰማህን ነገር ብቻ ሐቋን ተናገር። ሐቋን? አዎ ሐቋን። በተረፈ በጣም ስለምኮራብህና ምንም ነገር ቢፈጠር እኔ ስለማፈቅርህ እንዳትፈራኝ ቆንጆ። እሺ አብርሽዬ? እሺ። ውይ እሺ እሺ ስትል አሳዘንከኝ እኮ የኔ ምስኪን አለችና ጉንጬን ግጥም አድርጋ ሳመችኝ። በዙቤዳ ሙትቅላ መኪና ወደ ቤታቸው መንገድ ጀመርን። በቃ ልቤን በድፍረት ሞልታ ሳሎናቸው ውስጥ ወደ ቆመው ችሎት ላከችኝ።
ቤታቸው ስደርስ ተንሸራታቹ በር እንደ ባቡር እየተጎተተ ተከፈተ። የመቃብሬ ድንጋይ የተከፈተ ነበር የመሰለኝ። ልቤ ይፈራገጣል። ዙቤዳ ወደ ግቢው ከመግባታችን በፊት በእጇ እጄን ጭምቅ አድርጋ ለቀቀችኝ። የዜድ እጅ አፍ ሆኖ ተናገረ። የኔ እጅ ጆሮ ሆኖ አደመጠው። የተናገረችው ሀቅ ነበረ። ወደ ግቢው ስገባ ደነገጥኩ። እንዲህ ያምራል ብዬ አላሰብኩም ነበር። ጀነት እንዴት ደስ ይላል! እዚህ ግቢ አድጎ እንዴት ሰላማዊ አለመሆን ይቻላል? ዛሃራ ሌላ ቦታ መሆን አለበት ያደገችው። እቺ ነገረኛ አሁን ትኖር ይሆን? የሳሎኑ በር ሲከፈት አስፈሪው ምንጣፍ አዳራሽ ከሚያህል በር ጋር ጠበቀኝ። እናትና አባቷ በግራ በኩል፣ ከዛም በፊት ከዛም በኋላ አይቼ የማላውቀው አረቢያን መጅሊስ ተቀምጠዋል። አረቢያን መጅሊስ ማለት እግር የሌለው ሶፋ ማለት ነው። ጫማዬን በር ላይ ላወልቅ ሳጎነብስ በአፍጢሜ ልደፋ ነበረ። ፍርሃት ከኋላ ገፍቶኝ ሳይሆን አይቀርም። ሳላስነቃ ራሴን ተቆጣጥሬ ጫማዬን አወለቅኩ። ለዚሁ ፕሮግራም የገዛሁት ነጭ ካልሲ እንደ በረዶ ተንቦገቦገ። ኡፍ፣ ፈርቼ ነበር፣ በጣም ፈርቼ ነበር። በዙቤዳ መሪነት ኳስ ሜዳ በሚያክለው ምቹ ምንጣፍ ላይ እየተራመድኩ አባትና እናቷ ፊት ቆምኩ። የቁርጥ ቀን። በፈገግታ ተቀበሉኝ። በአክብሮት ጎንበስ ብዬ በሁለት እጄ አባቷን ጨበጥኳቸው። እሳቸው ግን የቀኝ እጄን መዳፍ ወደ ራሳቸው ሳብ አድርገው አይበሉባይን ሳሙኝና እንደተጨባበጥን የእሳቸውን መልሰው ወደ እኔ አስጠጉ። እጃቸውን ሳምኩ። መልሰው ሳሙኝ። መልሼ ሳብኳቸው። መልሰው ሳሙኝ። እረ ስንሳሳም መዋላችን ነው ጎበዝ። ተዘያየርን። ከእናቷም ጋር በተመሳሳይ ተዘያየርን። በእድሜ ቢገፉም በጣም ቆንጆ ሴትዮ ነበሩ። እንዲሁ የእናቷ ቀልብ እንደወደደኝ ትከሻዬ ነገረኝ። መቼም የኔ ትከሻ ሁልጊዜም እንዳሳሳተኝ ነው። ተቀመጥ ልጄ አሉኝ አባቷ። ፊታቸው ላይ ምንም ነገር ማንበብ አልቻልኩም። ክፉ የለ ደግ፣ ዝም ያለ ፊት። ዞር ብዬ ዙሪያውን ተመለከትኩ። የወንበር ዘር በቤት ውስጥ የለም። የት ነው የምቀመጠው እያልኩ ሳስብ የኔ መሪ ኮከብ ደረሰችልኝ። እዚህ ጋር ና አብርሽ ብላ ከወላጆቿ ፊት ለፊት ጥግ ይዞ ወደ ተጋደመው አረቢያን መጅሊስ መራችኝ። ቀስ ብዬ ተቀመጥኩ። አቀማመጤ ጥንቃቄ የተሞላበት ስለነበር ከተሰባሪ ነገር የተሰራው መሰለኝ ለራሴ። አባትና እናት በዛ በኩል፣ አብርሃም ብቻውን በዚህ ተፋጠጥኩ። ፊት ለፊት በግንባር ዙቤዳ አባቷ ጎን ተቀመጠችና ፈገግ አለችልኝ። ልቤ በድፍረት ተሞላ። ሚሊየን ታንከኛ፣ ሚሊየን መድፈኛ ጦር በደጀንነት የቆመልኝ ሜጀር ጀነራል፣ ተዋጊ ጀቶቼ ጠላቴን ሊያደባዩ ከላይ የሚያንዣብቡልኝ ልበ ሙሉ ጦር የሆንኩ ያልተሰማኝ ዙቤዳ የኔ ፍቅር፣ የኔ የድፍረት ክብሪት፣ በጀግንነት ልቤን የምትለኩሳት እሳት ከፊቴ ናት። አይኖቿ በለው እንዳትፈራ ይሉኛል። ዘራፍ እንደው ዘራፊዋ፣ እንደው ዘራፊዋ፣ ሰላም እወዳለሁ ዘራፍም አልጠላ፣ የእርቀ ሰላም ፍሬ የፍቅር መሐላ አለች ዘፋኟ እያልኩ በልቤ ስሸልል ስራ ደግ ነው አሉኝ የዙቤዳ አባት ረጋ ብለው። እግዚአብሔር ይመስገን አልኩ። ጉድ ፈላ። እረስቸው ማስቲካውን አፌ ውስጥ ይዤው ነበር የገባሁት። ዜድ ናት ጉድ የሰራችኝ። መጀመሪያ ልጥረው ስል ተወው አትለኝ። ስም ማን ነውሳ አሉኝ የዙቤዳ አባት። ተጀመረ። አብርሃም አልኩ እንደሳቸው ረጋ ለማለት እየሞከርኩ። ይሄ መረጋጋት የዘር ነው። ልጃቸው ዙቤዳ ረጋ፣ አባትየው ረጋ፣ እናቲቱም ረጋ። እርጎ ባህር ውስጥ ያለው መሰለኝ። ያው በእኛ ኢብራሂም ማለት ነው አሉ የዙቤዳ እናት። ነግሬያችሁ የለ እማማ የዜድዬ እናት ቀልባቸው ወዶኛል።
ዙቤዳ ፈገግ አለች። አሪፍ ነው ማለት ነው። በዚህ ጭንቀት ውስጥ እንኳን ሆኜ የዜድ ጥርሶች ይገርሙኛል። ቤተሰቦች እዚሁ ሀገር ናቸው? አዎ። ምን ይሰራሉሳ? አባባ በየንግግራቸው መጨረሻ ሳ ይጨምራሉ። ሳ ምን ይሆን? አባቴ የሁለተኛ ክፍል ሂሳብ አስተማሪ ነው። እናቴ ስራ የላትም፣ የቤት እመቤት ናት። አንተስ ምን እየሰራ ነው? እኔ ያው ተቀጥሬ ሱቅ ውስጥ ሰራለሁ። የማታ በዲፕሎማ accounting እየተማርኩ ነው። ዜድዬን አየዋት፣ ፈገግ አለችልኝ። ደጀናችን በፈገግታ መድፍ ጠላት ፍርሃታችን የተደበቀበት ምሽግ እያደባየችው ነው። ቡም! የዙቤዳ ፈገግታ በሕይወት ዘመን ውድ ነገር ብቻ በሚቀመጡበት የአእምሮ ካዝና ውስጥ በጥንቃቄ የሚቀመጥ ቅርጽ ነው። ዲፕሎማ አሉ አባቷ። የጥያቄም የመገረምም አልነበረም። እንዲሁ ነገሩን የሆነ ቦታ የሚያውቁትና የሚያውቁበት የጠፋቸው አይነት ነገር። የዜድ እናት ቀደም ብለው ዲፕሎማ ማለት እንደ አብዱ ያለ ትምህርት ነው። ቀስ ብሎ ደግሞ ዲግሪ ይጭናል። ከበረታም ሌላውን ነገር ሁሉ ይጭናል። ገና ልጅ ነው አይደለም እንዴ ያየዋ አሉኝ። እረ እንዴት አይነት መልአክ የሆኑ ምራት ገጠሙኝ። ዜድ አፏን አፍና በሳቅ ትንፈራፈራለች። ልስቅ ፈልጌ ነበር ግን በየት አባቴ ግንባር ላይ ተሰልፎ መሳቅ ያስመታል ይሉ ነበር የምሰራበት ሱቅ ዘበኛ መቶ አለቃ ለገሰ። ልክ ነው እማማ አልኩ። እናቴዋ እማማ አባባሉ ልክ እንደ አብዱ አሉና ባለቤታቸውን ተመለከቷቸው። በሴትየዋ ጣልቃ ገብነት የተደሰቱ አይመስሉም። ቢሆንም ራሳቸውን በአዎንታ ነቀነቁላቸው። በጣም እጅግ በጣም የገረመኝ ነገር ጋሽ ጀማል ለዙቤዳ እናት ያላቸው ክብር። በፊት ዙቤዳ ስትነግረኝ አላምንም ነበር፣ ግን በአይኔ ተመልክቼ አረጋገጥኩ። የዙቤዳ እናት በባላቸው ፊት ትልቅ ግርማ ሞገስ ነበራቸው። በዚህ ቅጽበት አይኔ ዙቤዳ እግሮች ላይ አረፈ። በቃ ተበላሁላችሁ። ለምን እደብቃለሁ? እኔ ከሴት ልጅ ውበት ቀልቤን የሚያስተኝ ነገር ቢኖር የእግር ውበት ነው። ልክፍት አለብኝ። ቆንጆ የሴት እግር ካየው አብሾ ነገር ይነሳብኛል። አቤት የሴት እግር! የቆንጆ የሴት እግር ማየት ስወድ። ብዙዎቹ እንዲህ አይነቱን ወንድ ልክስክስ ይሉታል። ድፍን የዓለም ሕዝብ ከኋላ እየተከተለ በዓለም ቋንቋዎች ሁሉ አብርሃም ልክስክስ ልክስክስ ውሻ እያለ ቢጮህ እንኳን እግር ከማየት ቆንጆ የሴት ልጅ እግር ከማድነቅ ወደ ኋላ አልልም። እኔ ይህን ስድብ በጸጋ ተቀብዬ እግር ማየቴን መቼም አላቆምም። የሴት ልጅ እግር የውበት ጥግ ነው። ለሰርጌ ቀን አይበለውና እግሯ የሚያምር ግን አንገቷ የተቆረጠ ሴት ጎኔ አምጥተው ሚስት ናት ቢሉኝ በደስታ ይሁን በሐዘን ብዬ ከመፈረም አልመለስም። እንዲህ የምንሰፈሰፍለት፣ የምማልልለት፣ የምልከሰከስለት፣ ልልከስከስ የምልለት የሴት ልጅ እግር እንደኔ እንደኔ በሁለት ትላልቅ ክፍል ይከፈላል። አንደኛ የዓለም ሴቶች እግር ሁሉ በአጠቃላይ፣ ሁለተኛ የዙቤዳ እግር። በቃ እኔን የሚያልከሰክሰኝ፣ በምኞት አፌን የሚያስከፍተኝ፣ ሳመው ሳመው የሚለኝ ይሄ ሁለተኛው እግር ነው። እናም ድንገት ከቀሚሷ ወጣ ብሎ ፍም የመሰለ ተረከዟ፣ የሕፃን ልጅ ጣት የመሳሰሉ ጣቶቿ፣ ውሃ የመሰሉ መስታወትም ይመስሉኛል ጥፍሮቿ፣ ምንም ቀለም ሳይቀቡ ደግሞ የቁርጭምጭሚት አጥንቶቿ ብይ ብይ መስለው ጠቆር ያለው አረቢያን መጅሊስ ላይ እንደ እሳት ሲንቀለቀሉ ሳይ ቀልቤን ሳትኩ። ዜድዬ እኮ ለእኔ ሰርክ አዲስ ነች፣ አይቼ አልጠግባትም። ተንደርድሬ ሄጄ እግሮቿን ብስማቸው ደስታዬ። የሆነ ነገር ሂድ ሂድ እያለ ይገፋኛል። እ አሉኝ የዜድ አባት። እ አልኳቸው። እኔም የተናገሩትም ባለመስማቴ አፍሬም ደንግጬም ነበረ። ታዲያ ምን ላደርግ? እኔ የብቸኝነት፣ የክህደት፣ የውሸት፣ የማስመሰል፣ የጥቅም ማሳደድና የዝሙት ቆፈን በሚያቆራምደው ከተማ የፍቅር እሳታቸውን ወልደው እሳት ውስጥ ቆሜ እንዴት ያሉትን ልስማ? እናቴልዋ ቀልቡን ወሰድ ያደርገዋል አንዳንዴ እንዳብዱ አሉ የዜድ እናት። ጎበስ፣ እሬ አብዱ ማን ነው? ዙሜዳ ቡፍ ብላ ሳቀች። እናቷም ሰውነታቸው እስኪረግፍ ሳቁ። አባቷ ግን ኮስተር እንዳሉ ጺማቸውን በመዳፋቸው እየዳሰሱ ዝም ብለው ቆዩ። በዝምታ ውስጥ ድምፃቸው የሚያምር ሕፃናት ከሩቅ በስርቅርቅ ድምፃቸው ቁርአን ሲቀሩ ይሰማል። ለምን እንደሆነ ባላውቅም የሕፃናቱ ድምፅ፣ የአባቷ ዝምታ፣ የዙቤዳ አቀርቅራ በክሪሟ መጫወት ተዳምሮ ዜድን ላጣት ከዜድ ጋር ልንለያይ ሰከንዶች የቀሩ መሰለኝ። ምጽአት መሰለኝ። ድንገት ነው በቃ እንደዚህ የተሰማኝ። እምባዬ ሁሉ ይታገለኝ ጀመር። እልህ ውስጤ ተንተከተከ። የዜድዬ እናት ድንገት ዝምታውን ሰብረው ዘምዘም ብለው ተጣሩ። አቤት እማማ ብላ የዙቤዳ እህት ከውስጠኛው ክፍል የግቢ በር የሚያክለውን በጌጥ የተሽቆጠቆጠ ባለ ሁለት ተከፋች የጣውላ በር ከፍታ ገባች። ዘምዘም ቁመቷ የትየለሌ ነው። በዛ ቁመት ላይ ሙልት ያለ ሰውነቷ ተጨምሮበት ክብድ የሚል ነገር አላት። ሳሎን ውስጥ መታ ስትቆም የሆነ ረጅም ማማ ነገር የቆመ ነበር የሚመስለው። አንጋጥጬ ሽቅብ ተመለከትኳት። ኮስተር አለችብኝ። አሁን የመረረው ባላጋራ መጣ አልኩ በሆዴ። በተቻለኝ መጠን ዘምዘምን ላለማየት ወደ ዙቤዳ ዞርኩ። ፈገግ አለችልኝ። ወደ ዘምዘም በድፍረት ዞርኩ። ቡትሌ አክላ ታየችኝ። አስማተኛው የዜድ ፈገግታ እንኳን አንዲት ሴት ኪሊማንጃሮን በፊቴ ጠጠር ያሳክለዋል። ከፍቅር የሚገዝፍ ነገር የለማ። ምሳ አልደረሰም እንዴ? እንግዳ ጠርታችሁ በራብ ልትገሉት ነው እንዴ? አሉ ማማ። ዘምዘም ክፉ ደግ ሳትናገር ወደ ውስጥ ተመልሳ ገባች። እኛም በዝምታችን እንደጸናን በሩ ተበረገደና የምግብ መፈክር ያነገቱ ሰላማዊ ሰልፈኞች ወደ ሳሎኑ ተክተልትለው ገቡ። አራት እህትና አንዲት ሰራተኛ። ዛሃራም ከሰልፈኞቹ አንዷ ነበረች። የያዘችውን ሳህን በትኩረት ተመለከትኩት። እሷ ከያዘችው ሳህን አልበላም አልኩ ለራሴ። ሰራተኛዋ ምንጣፉ መሃል ላይ አንድ ሰፊ ክብ ላስቲክ አነጠፈች። ከዛ የምግብ አይነት በሚያማምር ሰፋፊ የሸክላ ሳህኖች ተደረደሩ። ላስቲኩ ላይ ዙሪያውን የተደረደሩትን ነጫጭ ሳህኖች በክብ ተደርድረው ስመለከት በፀሐይ ዙሪያ ምህዋራቸውን ተከትለው የሚሽከረከሩ ፕላኔቶች ስዕል ትዝ አለኝ። ሰልፈኞቹ ወጡና ሌላ ሳህን ይዘው ተመለሱ። ምንድን ነው ይህ ሁሉ ጉድ? ብስኩቱ፣ ጣፋጩ፣ ስሙን የማላውቀው ነገር ሁሉ በአይነት ተደረደረ። አንድ ነገር ውስጤን በሐዘን ሞላው። ዙቤይዳ ሱቅ ፀሐይ ልንሞቅ ስንቀመጥ የምጋብዛትን ቦምቦሊኖ ለመብላት ቁርስ ሳትበላ ትመጣ እንደነበር አስታወስኩ። እውነቴን ነው። ይህንን ማዕድ ስለ ፍቅር ረግጣ አብርሽ ኧረ ርቦኛል ቦምቦሊኖ ግዛልኝ ትላለች። ፀሐያችንን እየሞቅን ፊት ለፊታችን ካለች ሻይ ቤት ቦምቦሊኖ አዘን እየተጎራረስን በሻይ እንበላለን። እንደውም አንድ ጊዜ አረፋ በዓል ሆኖ የነዙቤዳ ሱቅ ዝግ ነበር። እኔ ተቀጥሬ የምሰራበት ሱቅ ደግሞ አልተዘጋም። ዙቤዳ ከቤቷ ሹልክ ብላ መታ በበዓሉ ቀን እዛች ሻይ ቤት ሂድንና ቦምቦሊኖ በሻይ በላን። ለረመዳን ሙሉ ቀን ዙቤዳ ስለማትበላ እኔም ሳልበላ የምውልባቸው ቀናት ይበዙ ነበር። የዙቤዳ እናት በልና ወዲህ ዙቤዳ ነቅነቅ በይ እንጂ መታጠቢያ ቤቱን አሳየው አሉ። ዙቤዳ እየመራች በሚያምረው በር አልፋ ወደ መታጠቢያ ወሰደችኝ። አንዳንድ ነገሮች አሉ በአክብሮት ሲደረጉ ስድብ የሚሆኑ። የነ ዙቤዳ መታጠቢያ ቤት ስፋት የአባቴን መኝታ ቤት ያክላል። የመታጠቢያ ሸክላዎቹ ንጣት፣ የቤቱ አስደሳች ጠረን አፍ አውጥቶ የሰደበኝ መሰለኝ። አንታ መዳም ድሃ ልካችንን የው የሚለኝ መሰለኝ። ዙቤዳ ፈዝዤ መቆሜን ስታይ ታጠብ አለችኝና ዞር ብላ ወደ ኋላዋ ተመልክታ ማንም አለመኖሩን ካረጋገጠች በኋላ ጉንጬን ሳመችኝ። የሆነ ጉንጬ ላይ የቀረ መሰለኝ። ስትስመኝ ደነገጥኩ። ብቻችን ከሆንን አያስችለኝም ቶሎ ውጣ አለችኝ እየሳቀች እና እራሷ እጇን መታጠብ ጀመረች። በመስታወቱ ውስጥ አይኖቿ አፍጥጠውብኝ ነበር።
የመታጠቢያ ቤቱ ውበት ውበቷን አጉልቶት ነው መሰል ዙቤዳ በጣም አማረችብኝ። ለዚች ልጅማ አንድ ሰውና አንድ ጥይት እስኪቀር ታጥበን ወጣን። ወደ ሳሎን ስንመለስ የዙቤዳ እናት ኖር አሉኝ። አባቷ ግን አሁንም ጺማቸውን እያሻሹ ዝም ብለው ተቀምጠዋል። እንዳውም ከቅድሙ በላይ ፊታቸው ተቀያይሮ ቁጣ ነበር ከግንባራቸው የሚስፈነጠረው። ወደ መታጠቢያ ቤቱ እንደገባን የዜድ እናት ጋር የሆነ ነገር እንደተነጋገሩ ገመቱ። እንዴት ይጨንቃሉ! ዛሃራ ጭልፋ ይዛ ስትገባ እኛ ታጥበን ስንወጣ አንድ ሆነ። እንደው እቺ ልጅ ደንቃራ ነገር ናት ልበል። በግርምት እግሬን ተመለከተችኝ። አይኗን ተከትዬ ወደ እግሬ ስመለከት ወደ መታጠቢያ ቤት ስገባ ያደረግኩት የዙቤዳን ሰንደል ጫማ ነበር። ያውም ብዙ ጊዜ ውዱ ስታደርግ የምትጫማውን። እሾ አይኗ የማያየው ነገር የለም። እኔ ራሴ ጫማ ላደርግ በእግሬ ልሁን ትዝ ያለኝ አሁን ነው። አንዲት ትንሽ ትራስ ነገር ከተሰደረው ምግብ ፊት ዙቤዳ አመቻቸችልኝና ተቀመጥኩ። አባቷ ከምግቡ ከምር ወዲያ እኔ ወዲህ ምግብን ድንበር አድርገን የተፋጠጥን ጠላቶች፣ አንቱ ወዲያ ማዶ እኔ ወዲህ ማዶ፣ አንገናኝም ወይ ተራራው ተንዶ። መብላት አልቻልኩም። አባቷ አይኔን ላለማየት ሲሸሹ ምግቡ ዘጋኝ። በቤታቸው ምግብ አቅርበው ፊታቸውን ሲያጠቁሩብኝ ለልመና የመጣው እስኪመስለኝ አፈርኩ፣ ተሳቀቅኩ። ዙቤዳ ገብቷታል። ምንም ነገር ሳትፈራ ሳህኔ ላይ እንጀራና ንጣቱ የሚገርም ነጭ ቂጣ አድርጋ ወጥ ጨለፈችልኝ። ብዙ አይነት ቀለም ካላቸው ሩዞች ጨመረችልኝ። ብላ አብርሽ አለችኝ። የአባቷ ማኩረፍ አስከፍቷታል። ድምጿ ውስጥ እልህ አለ። ወደዳችሁ አልወደዳችሁ ገደል ግቡ አይነት ነበር የምታሳየኝ ፊት። ግን ህመሟ አመመኝ። እንደ ውጪ ሰው ሆኜ ሳስባት ዜድ ያፈቀረችውን ሲገፉባት የሚሰማት ውስጣዊ ስቃይ ተሰማኝ። የራሴን ስቃይ ዋጥ አድርጊያት የዜድን ስቃይ በመንፈሴ ተካፈልኳት። ከኔ የበለጠ ማፈሯን የጉንጮቿ ቅላት ይመሰክራል። የዜድ እናት በጋሽ ጀማል ኩርፊያ ግራ ተጋብተው አንዴ እኔን አንዴ ባላቸውን እየተመለከቱ ብላ አይዞ ይሉኛል። ጭራሽ የዜድ አባት ሁለት ጊዜ ጎርሰው ሳህናቸውን አስቀመጡና እጃቸውን ሰብሰብ አድርገው ተቀመጡ። እኔም ከዛ በላይ መብላት አልቻልኩም። እናቷም ብላ ብለው ማስቸገር አልፈለጉም። ገብቷቸዋል። ወጥ የነካ ጣታቸውን አንከርፍፈው ምንጣፍ ምንጣፉን እያዩ ተከሱ። ጋሽ ጀማል ከተቀመጡበት ተነሱና ክፉም ደጉም ሳይናገሩ ወደ ውጭ ወጡ። ትንሽ ቆይተው ዙቤዳን ጠሯት። በሕይወቴ ከሰማኋቸው ሰቆቃዎች ሁሉ የከፋው ሰቆቃ ከበረንዳው መጣ። አንቺ ባለጌ አሳዳጊ በደለሽ፣ እንዴት ወንድ እየጎተትሽ ቤቴ ድረስ? አባባ አንቱ አይደሉ ጥሬ ያሉኝ? ኧረ አላህን ፍሩ። ሰው መስሎኝ ነበራ። ደግሞ አብረሽ ማዕድ ላይ ታቀርብኛለሽ። የማንም ዝምታ። መኪና ሲነሳ ሰማው። በቃ ሄዱ። ያው ቤቱ አንተን ከማይ ያሉኝ መሰለኝ። የዙቤዳ እናት ነቃሉና ያጽናኙ መስሏቸው ይኸውልህ ስራውን ግብሩም እያበሳጫቸው አንዳንዴ እንዲሆናሉ። እናንተም ብቻ አይደለም አየዋ፣ አይዞ። እሳቸውም አንቱ ነው የሚሏቸው ባላቸውን። እማማን አመስግኜ ወጣው። በረንዳ ላይ ዛህራና እህቶቿ ተቀምጠዋል። የታፈነ ሳቃቸው ፊታቸው ላይ ሊፈነዳ እንዳኮበኮበ ነበር። የሴት ማዕት ጅሪ፣ ቁመት ብቻ፣ መልክ ብቻ፣ ቅላት ብቻ፣ ፍቅር አይገባቸው፣ ህይወት አይገባቸው። ለእነሱ ማንን አገቡ መባል እንጂ ማናቸው መባል እዚህ ምንም የሚባል ጉዳይ አይደለም። ይሄ ነው ክብር። ዙቤዳ ሊፈነዳ የሚታገላት እንባዋን እየታገለች ሊገልጹት የማይችሉት ስቃይ እየታየባት እህቶቿን ላለማየት አንገቷን አቀርቅራ ወደ መኪናው መራችኝ። እንዴት በእህትማማቾቹ ፊት ላይ አንድ ጉዳይ እኩል ለሳቅና ለለቅሶ ምክንያት ይሆናል? ዜድ ተመለሽ፣ በእግሬ እሄዳለሁ። እሺ አብርሽ ብላኝ በር ድረስ ሸኘችኝ።
እንደ ወትሮ አንድ ላይ ሆነን ሐዘናችንን ከማሸነፍ ይልቅ ለየብቻችን ሽንፈታችንን ልንቀበለው ፈልገናል። መሃላችን የንቀት ቦምብ አፈንድተው በታተኑን። አይዟችሁ ባይ በሌለበት ዜድ ቶሎ መኝታ ቤቷ መግባትና አልቅሳ ሊወጣላት ስቃዩን መዋረዷን በእንባ ልትሸኘው ቸኩላለች። አንድ የሆነ ነገር ነገራችንን ሰብረውታል፣ ተሳክቶላቸዋል። ከትልቁ ግቢ እንደወጣው ከት ብዬ ሳኩኝ። እግዜር ይጠብቀኝ እንጂ እብደት ሳይጀምረኝ አልቀረም። ካበድኩ አይቀር መንገድ ላይ ከምዋረድ እዛች መከረኛ እናቴ ጋር ሄጄ ልበድ ብዬ እርምጃዬን አፈጠንኩት። አይምሮዬ ግን በሚያስፈራ ድምፅ ቁጣውን እያስጎመጎመ ነበር። አንዳንዴ መገፋታችን ሳይሆን የተገፋንበት ሁኔታና ቦታ ያመናል። እኚህ ሰውዬ ሕዝብ የመሰከረላቸው ደግ ጨዋ ሰው ነበሩ። ድሃውን ሁሉ በሬ ጥለው የሚያበሉ፣ የተጣላን የሚያስታርቁ። እኔ ግን ፍቅርን ተርቤ ቤታቸው ብሄድ ይኸው ገፍተውኛል። ፍቅርን ለመቀበል ደግነት ብቻውን በቂ አይደለም። የተጣላን ማስታረቅ በፍቅር ከራስ ጋር እንደመታረቅ አይከብድም። በሬ አርደው የከተማውን ሁሉ ድሃ የሚያበሉት እኚህ ሰው የልጃቸውን ፍቅር ለተራበ አንድ ድሃ ፍርዳቸው ተዛብቷል። እኔም ብቻ አይደለም ልጃቸውንም በፍቅር ረሃብ ገድለውታል። ልቤን ሰብረውታል። እሺ ምን አደረግኳቸው? ለምን ቤታቸው ጠሩኝ? ምኔ ነው ከሰው ያነሰ ሆኖ የታያቸው? እግዚአብሔርም አብርሃምን እንዲህ አለው፣ ያንተን ዶሮ፣ ያንተን በግ፣ ያንተን በሬ አልፈልግልህም፣ ካከበርከኝ ልጅህን ሰዋልኝ። አብርሃምም ልጁን ሊሰዋ በእግዚአብሔር ፊት አጋደመው። ለፍቅር የሚሰዋው ለካ ፍቅር የሚሰማው ሰው ብቻ ነበር። ስለ ፍቅር ልጁን የሚሰዋ ሲጠፋ የሰው ልጅ ልብ ይንኮታኮታል። ትዳር ትዳር አብሮ መኖር ነው። ያለው ማን ነው? የግራ አጥንትን ነጥሎ ሌላ ጎን ላይ ሊገጥሙ ቢሞክሩ ወይ አጥንቱን መስበር አሊያም እድሜ ልኩ እንደተዟዟረ ጫማ የተወናከረ በኩርፊያ ጉንጩን የነፋ ትዳር ተብዬ የሁለት ሰው አሰልቺ ስብሰባ መጥራት ነው ትርፉ። የልጆቻቸውን ፍቅር ቀምተው እየገደሉ የልጅ ልጅ አየን የሚሉ ስግብግብ ራስ ወዳድ አያቶች ስንቱን ትዳር እንደሻገተ ቲማቲም አቦሽቅረውታል። ያቻልችላቸው ልጃቸው ስግብግብ ሁሉ። ማንም ከተረፈው ብር ይሰጣል። ብርን ታች ላሉ ሰዎች ለመስጠት ደግነት ብቻ በቂው ነው። ራስን ዝቅ አድርጎ ከታችኞቹ ጋር መዋል ግን ከባዱን የፍቅር ቀንበር መሸከም ይጠይቃል። ማን ነው በፍቅር ለተጠሙ ደራሽ? የማን ህንፃ የማን ቪላ ነው የጥላቻ ፀሐይ? የመገፋት ሐሩር ላደረቀው ምስኪን የፍቅር ጥላውን የሚጥል? እኔ ለዙቤዳ ክፉ ነኝ? ፈጣሪ ይመለከታል። ዙቤዳን ከቤተሰቦቿ የበለጠ ካልተንከባከብኳት እንደ ወንድ ይዣት ለመጋደም አልተጣደፍኩም። አዎ ዙቤዳ ከልክላኝ አልነበረም። ተቃቅፈን ባዶ ቤት ማንም በሌለበት አብርሽ የፈለግከውን ጠይቀኝ ስትለኝ ሰማይና ምድር ሰምተዋል። ነገዋ እንዳላበላሽ የናቁኝ ቤተሰቦቿን አክብሬ ጫፏን ሳልነካት ከስሜቴ ይልቅ የዙቤዳ ክብር የገዘፈብኝ አፍቃሪዋ ነበርኩ እኮ። በዚያች በተከራየዋት አንዲት ክፍል ቤት ተንበርክኬ እግሯን ሳጥባት ከሷ ምንም ፈልጌ አልነበረም። ስለማከብራት ስለምወዳት ብቻ። ኤጭ ሀብታም ለልጁ ሊያወርስ የሚችለው ነገር የለም ማለት ነው። ቢያንስ በዚህ በዚህ ምክንያት ልጃችን እንድታገባት አንፈልግም ቢሉኝ ምን አለበት? የልጃቸው ልብ እንዳይሰበር የኔን ልብ እንዲማንኮታኮት ነበር ዓላማቸው። ቤታቸው ጠርተው ማዋረድ፣ ከነሚያበሉት በሬ ገደል ይግቡ። ደሞ ከሳቸው ብሎ አንቱ ሰው መስሎኝ ነበር ይላሉ። ሱቃቸው ሄደን ስንገዛቸው ነው ሰው የሚመስላቸው። ቤታቸው ሄደን ፍቅር አካፍሉን ስንል ይነጫነጫሉ። ከዜድ ጋር ከሳምንት በኋላ ተገናኘን ለመሰነባበት። ዙቤዳን ላገባትና ቤተሰቦቿን ጉዳያችሁ ልንላቸው እንችል ነበር። ዙቤዳም አሁን ነይ ብላት ያ ትልቅ አጥር ሳያግዳት ከድምፄ ቀድማ አጠገቤ ነበረች። ግን ምናችንን በምናቸው እንዳከሸፉት እንጃ። የዜድን አይን ከዛ በኋላ ማየት ፈራው። እንዳላችሁ አድርገው አኮላሽተውናል። የሆነ ነገራችን ቀምተውናል። ያልሆነ እንድናደርግ የፈለጉትን እንድንሆን በክፋታቸው ማርከውናል። እርስ በራሳችን ብቻ ሳይሆን ስለየራሳችንም ማሰብ እንዲደክመን አድርገውናል። ተገናኘን። ዜድ አላለቀሰችም። ትክ ብላ ሳታቋርጥ ፊቴን አየችኝ። ፊቷ መቀመጤን በአይኖቿ ብቻ ማረጋገጥ ያቃታት ይመስል በእጆቿ ፊቴን ዳሰሰችኝ። እንደ ሐውልት ዝም ብዬ በለስላሳ እጆቿ ተዳሰስኩ። ፊቷ እንደ ወረቀት ገርጥቶ ነበር። ቀስ ብላ ስትነሳ መቆም አቅቷት ተንገዳገደች። እጆቿን ይዤ ደገፍኳት። እስከምትረጋጋ አይኖቿን ጨፍና ቆየች። አሁን ግን አንዲት የእንባ ዘለላ ኮለል ብላ በጉንጯ ላይ ወረደች። ዝም ተባብለን ቤቷ ድረስ ሸኘዋት። ሰፈራቸው ደርሰን ሁልጊዜ የምንለያይበት ቦታ ላይ እኔ ስቆም ዜድ አልቆመችም። ዝም ብላ ዞራ ሳታየኝ ወደ ግቢው በር ተጓዘች። የመቃብሩ በር ተከፈተ። መጀመሪያ ግራ እግሯ፣ ከዛ ቀኝ እግሯ ወደ ግቢው ገባ። ቀሚሷ ቀስ እያለ ወደ ውስጥ ገባ። ግቢው ተዘጋ። ስራ ለቅቄ ክፍለ ሀገር ሄድኩ፣ ሐረር። እዛም ኑሮ አልተመቸኝም። ሰው ኑሮ የማይመቸው አካባቢው ስለማይመቸው አይደለም፣ ውስጡ የማይመቸው ነገር ሲቀመጥ እንጂ። ዜድስ ብትሆን መቼ አዲስ አበባ ይመቻታል? የኔ ዜድ፣ የኔ ሩቅ፣ በራሴ ላይ ፈረድኩትን አመክሮ የሌለው ስራት የዙቤዳንም ሕይወት ያለመበጥበጥ መሐላ ላለማፍረስ 3 ዓመታት ጥርሴን ነክሼ ቆየው። መራር የብቸኝነት ኑሮ። ፍቅሬን ስለተቀማው ብቻ አይደለም፣ ፍቅሬን ቀምተው ምርኮኛውን እኔን ለዘመናት በሚቆጠቁጥ የንቀት ብትር አድቅቀውኛል። እያገገምኩ ነበረ። ስልክ የለኝም። ለእናቴ በመስመር ስልክ ደውላለሁ። ለዜድ ላለመደወል ሁሉንም አቅሜን ተጠቅሜያለሁ። ስንት ቀን ለእናቴ ስደውል ጣቶቼ ከቁጥጥር ውጪ የሆኑ ለዜድ ሊደውሉ ቃታቸው። ስንት ቀን በባዶ ሜዳ ድምጿን የሰማው እየመሰለኝ ወደ ኋላ ዞርኩ። ድምጿን ከሰማው በቀጣዩ ቀን አዲስ አበባ ነኝና ራሴን በእሳት አለንጋ እየገረፍኩ የነፍሴ ጀርባ በናፍቆት እየተተለተለ እንደምንም 3 ዓመት ቆየው። 3 ዓመት ሞትኩ። ካልሞትኩ ትንሣኤ የለም ብዬ የእናቴ ለቅሶ አሳቆኝ ከ3 ዓመት በኋላ አዲስ አበባ ተመለስኩ። የአዲስ አበባ መንገዶች ላይ መቆም በባዶ እግሬ የጋለ ምጣድ ላይ ከመቆም በላይ እንደሚያንገበግበኝ ማን አወቀልኝ? የተገፋሁባት ከተማ አላፊ አግዳሚ ሁሉ እንደ ውዳቂ የሚመለከተኝ ውዳቂ የመሆን ስሜት እንደደበተኝ ለማን ልተንፍስ? ከተማዋ እንደ ሰው ጀርባዋን የሰጠችኝ እንደመሰለኝ ማን ይህን ግፍ ይመለከታል? ዙቤዳ ማግባቷንና አሁንም እዛው ሱቅ እንደምትሰራ መንታ ልጆች ወልዳ አንደኛው ልጅ እንደሞተባት ሰማሁ። ባለቤቷ ሀብታም ነው አሉ። ብዙውን ጊዜ ውጪ ስለሚኖር ዙቤዳ ቤተሰቦቿ ጋር ነው የምትኖረው። እንደው ዝም ብዬ ሳስብ ቤተሰቦቿ ደስ እንዲላቸው ያገባች ግን ደግሞ ባሏ እንዳይኖር ሆን ብላ ይህን ሰው እያገባችው መሰለኝ። ደግሞ ሌላኛው ሀሳቤ ቅሬታ ዘራብኝ። እኔ ነኝ የምሰቃየው። ዙቤዳ ከባሏ ጋር በፍቅር ከንፋ ረስታኝ ዓለሟን ስትቀጭ ነው የኖረችው የሚል ቁስሌ ላይ በርበሬ እንደመነስነስ ያለ ሀሳብ። አዲስ አበባ መጥቼ ምን እንደምሰራ ምን እንደማደርግ ግራ ተጋብቼ ቆየሁ። የአዲስ አበባ አየር አፈነኝ። መንገዱ ሁሉ የትዝታ አሜኬላ የተዘራበት ክፉ መሬት መሰለኝ። በተቻለኝ ሁሉ ዙቤዳ ጋር ላለማገናኘት አብረን የረገጥነውን መንገድ ላለመርገጥ ስጠነቀቅ ኖሬ አንድ ቀን አረፋ ባልሆኖ ህዝበ ሙስሊሙ አምሮና ተውቦ ወደ ሶላት ሲተም አንድ ነገር ውስጤን ገፋፍቶት በንፋስ እንደሚገፋ ፌስታል እየተወዘወዝኩ መንገድ ገባው። ሰው አይምሮውን ማዘዝ የሚችልበት መቆጣጠር የሚችልበት ልክ ኬላ አሁን የዙቤዳ ናፍቆት ግድቡን ጣሰ። ላያት ፈለግኩ። አይኔ ፈለጋት፣ አይኔ ራባት፣ እግሬ ወደ ቄራ ተጓዘ። እኔና ዜድ ውብ የፍቅር ጊዜያት ያሳለፍንበት ሰፈር፣ የዙቤዳ መኪና ብቅ ስትል ልቤ በደስታ የሚፍለቀለቅበት ሰፈር። ገና ጠዋት ነበረ። መንገዱን ተሻግሮ እኔና ዜድ ቦምቦሊኖ የምንበላበት ሻይ ቤት እንዳለች አለች። ገና በጠዋቱ ተከፍታ ደንበኞቿን እያስተናገደች ነበር። አዳዲስ አስተናጋጆች ወዲያ ወዲህ እየተሯሯጡ ደንበኞቻቸውን ያስተናግዳሉ። መንገዱን ተሻግሮ የዜድ ሱቅ ተዘግቶ ይታየኛል። ቀጥ ብዬ ወደ ሻይ ቤቷ ገባሁና እንደ ጽጌረዳ አበባ ሽታ የሻይ ቤቷን መዓዛ በአፍንጫዬ ስስበው ዜድን ያገኘዋት ያህል ውስጤ በአንዳች እርካታ ተሞላ። ምን ልታዘዝ አለችኝ አስተናጋጇ። ቦምቦሊኖ በሻይ አልኳት፣ ክፍሏን በአይኔ እየተመለከትኩ። ሕይወት ግን ምን አይነት ጨምላቃ ነገር ናት። ቦምቦሊኖ በባለወንፊት ሳህን ቀረበልኝ። በፍቅር ገመትኩት። ለምን እንደሆነ ባይገባኝም አቅለሸለሸኝ። ምንም ሰላም አልሰማለኝ። ተረበሽኩ። ዝም ብዬ ተቀመጥኩ። አንድ በእጁ service tray የያዘ አስተናጋጅ ከውጭ እየተጣደፈ ገባና ጮክ ብሎ እንዲህ አለ። አንድ ቦምቦሊኖ በሻይ ዙቤዳ ሱቅ። አስተናጋጇ በግርምት እንዲህ አለችው፣ ዛሬ አረፋ አይደል እንዴ? ዙቤዳ እንዴት ገባች? እንጃ ምን የሷ ነገር ነካ ያደርጋታል አለ አስተናጋጁ። ዙቤዳን እኮ ነው፣ አይገርምም? ነካ ያደርጋታል። መግቢያ የጠፋኝ ተጨነኩ። እንደውም እጄ ሲንቀጠቀጥ ተሰማኝ። ራሴን ስቼ የምወድቅ መሰለኝ። ሂሳቤን ከፍዬ ቀስ ብዬ ወጣው። እንደምንም አይኔን ወደ ዙቤዳ ሱቅ ለኩት። ዙቤዳ የኔ ዜድ ጀርባዋን ለመንገዱ ጸጥታ ፀሐይ የምንሞቅበት ቦታ ላይ ተቀምጣለች። እኔ ሰራበት የነበረው ሱቅ በር ላይ ፀሐይ የለም። ክረምት ስለሆነ ደመና አንዣቦ ነበር። የዜድ ሱቅ በደንብ አልተከፈተም። ከሁለቱ ተካፋች በሮች አንዱ ብቻ ነበር ገርበብ ያለው። ቀስ ብዬ ሽቅብ ወደ ሜክሲኮ በእግሬ መንገዴን ተያያዝኩት። አንዳች ነገር ወደ ዜድ እየጎተተኝ ነፍሴ እንደ ድር ከከበባት ስበት እየታገለች የህልም ሩጫ በሚመስል እግር መጎተት ሽቅብ ወደ ላይ መንገዴን ቀጠልኩ። እኔና ዙቤዳ ስከር እብድ የሚያደርግ ፍቅር ውስጥ የወደቅነው ድንገት ነበር። ዛሬም የዙቤዳን ስም ሳነሳ ሰውነቴ በሆነ ኃይል ይሞላል። ደስታ በመላው አካላቴ እንደ ዥረት ሲፈስ ይሰማኛል። ማን ያምነኛል ብናገረው? ከተለያየን ከ3 ዓመት በኋላ እንኳን ጠረኗ አጠገቤ ያለች ያህል ይሸተኛል። ድምጿ ይሰማኛል። የልብሷ ቱማታ ሳይቀር ይሰማኛል። ነፍሰ ጡሮች አማረ እንደሚሉት ዙቤዳ ክፉኛ ታምረኛለች። ድምጿ ያምረኛል፣ አይኖቿ ያምሩኛል። እኔስ የማይወለድ ፍቅር ያውም የጨነገፈ ግን ከውስጥ የማይወጣ ጽንስ ጸንሼ የለ ከነፍሰ ጡር ምኑን ተሻልኩት? ድፍን አገሩ በአንድም በሌላም ብሶት ያረገዘው ብዙ ብሶት ውል የሚልበትም እልፍ አምሮት አለው። ማን ማንን ያጽናናል? አምሮታችን እንዳማረን ወደ መቃብራችን እግራችንን እንጎትታለን። ድንገት ገነት ሆቴል ስደርስ ወደ አፍሪካ ህብረት ታጠፍኩ። ጸጥ ባለው መንገድ ግራና ቀኝ በተሰለፉት የዘንባባ ዛፎች መሃል እየተጓዝኩ ረጅሙ የአፍሪካ ህብረት ህንፃ ከፊቴ ተጋረጠ። አፍሪካዊ ነኝ፣ እኔ አፍሪካዊ ነኝ። በአረንጓዴ ምድር የፍቅር ችግር አድርቆኝ ውስጤ ምድረ በዳ የሆነ የአፍሪካ ልጅ ነኝ። አፍሪካ፣ አፍሪካ፣ አፍሪካ። ስደት የሚል ቃል አይምሬ ውስጥ ፈነዳ። አዲስ አበባ የኔ አይደለችም። ውድ የመጽሐፍን በዜማ ቤተሰቦች፣ ዙቤዳ ሌላኛውን ርዕስ ዛሬ የተከታተላችሁትን ይመስል ነበር። በቀጣይ በሌላ ርዕስ እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ቆዩን። ሰላም።